እንደምናላችሁ የድሬቲዩብ ተከታታዮች፣ መንግስታችን ወይ ለደሞዝ ማስተካከያ ፈጠን በጫሌ በላይነህ በርናባስ ሞላ እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። የሪፖርተር ጋዜጣ አንድ ዜና እንዲህ ይላል። በሰራተኛ ፍልሰት ምክንያት መንግስት የደሞዝ ማሻሻያ ለማድረግ መዘጋጀቱ ተሰማ። መዘጋጀት ገና ዝግጅት ላይ ነው። ይገርማል። አንድ የሰነበተ ጥናት ደግሞ ከመንግስት ሰራተኛ 60% ያክል ወርሃዊ ደሞዙ ከ3000 ብር በታች ነው ይላል። ይቀጥልና የግል ዘርፉ አማካኝ የደሞዝ ክፍያው ከመንግስት ጋር ሲነጻጸር በ50% ከፍ ያለ ስለመሆኑ ያትታል። ጥናቱ አቆይተነው የመንግስት ሰራተኛ በአስማት እየኖረ መሆኑን ጥቂት ማሳያዎች እንጠቅሳለን። ዛሬ በመሃል አዲስ አበባ ከተማ ባለ አንድ መኝታ ኮንዶሚኒየም ወርሃዊ የኪራይ ዋጋ ከ4 እስከ 5 ሺህ ብር ደርሷል። ባለ ሁለት መኝታ ከ7 ሺህ እስከ 9 ሺህ ብር እየተከራየ ነው። ልብ በል እንግዲህ በአንድ ወር የተጣራ 10 ሺህ ብር ደሞዝ ኪስ ሊገባ የሚችለው ቢያንስ ቢያንስ ከ13 ሺህ ወርሃዊ ደሞዝ ሲኖር ነው። እናም ባለ 10 ሺህ ትልቁ ደሞዝተኛ የመንግስት ሰራተኛ የገቢ ግማሹን አውጥቶ ባለ አንድ ክፍል ኮንዶሚኒየም ለመከራየት አቅም የለውም። ሂሳብ የማይገባው ደፋር ሆኖ ተከራየ እንኳን ቢባል የቀለብ፣ የልጆች ትምህርት ቤት፣ የትራንስፖርት ወዘተ ወጪዎች ሲደመሩ ኑሮን ሲኦል ማድረጋቸው የማይቀር ይሆናል። አንዳንዶች ይህንን መሰል ችግር ለመቋቋም ርካሽ ቤት ፍለጋ ከከተማ መራቅን እንደ አንድ አማራጭ ሲወስዱት ይታያል። ይህ የራሱ የሆነ ቀውስ አለው። ሰራተኞች በትራንስፖርት ችግር እንዲሰቃዩ ብቻ ሳይሆን በፍጥነት በስራ ገበታቸው ላይ ባለመገኘታቸው ምርታማነት ወይም የዕለት ተዕለት የመንግስት አገልግሎት አሰጣጥ እንዲስተጓጎል አንዱ ምክንያት ይሆናል። ለቤተሰቦቻቸው ለልጆቻቸውም የማይመች ነገር መፍጠር አእምሯቸው ሰላም ይነሳል። በየመንግስት ተቋማቱ የፋይናንስ ቀውስ ያለባቸው ሰራተኞች፣ አመራሮች እየበዙ መሄዱ ሳይነጋገሩ ሳይደራጁ ለሙስና ብልሹ አሰራር ተባባሪ አካላት እንዲበራከት በር ይከፍታል። በአንጻሩ የተማረውና በሙያው በቂ ልምድ ያለው ኃይል የተሻለ ጥቅም ፍለጋ በተንቀሳቀሰ ቁጥር የመንግስት ስራ አንቀሳቃሽ ያጣል፣ የአገልግሎት ጥራትም ያሽቆለቆላል። በሌላ አነጋገር ሀገርና ሕዝብ የሚተዳደርባቸው ህጎች፣ ፖሊሲዎች ሳይቀር አቅም በሌላቸው ሰዎች የመዘጋጀታቸው ነገር ግድ ይሆናል። ይህ ደግሞ እንደ ሀገር ኪሳራም የከፋ ኪሳራም ይሆናል። ዝቅተኛውና ከፍተኛው ቁጥር ያለው ሰራተኛም ምንም እንኳን ብድግ ብሎ ስራ ለመቀየር ለጊዜው ቢቸገርም በስራው ደስተኛ ለመሆኑ ብቻ በመንግስት ተቋማት እንዲሰፍን የሚፈለገው የመልካም አስተዳደርና የአገልግሎት አሰጣጥ ማሻሻያዎች መገዳደሩ አይቀርም። እናም ባጭሩ መንግስት ለሰራተኞቹ በቂ የደሞዝ ክፍያና ጥቅማ ጥቅም መስጠት ባለመቻሉ ክፉኛ ከስሯል። የሰራተኞች ክፍያና ጥቅማ ጥቅም በማሻሻል ብቻ በከፍተኛ ደረጃ ምርታማነት፣ የተሻለ አገልግሎት አሰጣጥ ማስፈን እንደሚቻል በቅጡ አለመረዳቱ ግን እጅግ ከባድ ኪሳራና ቀውስ እያስከተለበት ይገኛል። አዎ፣ መንግስት እጅግ ዘግይቶ ቢሆንም የደሞዝ ማስተካከያ ለማድረግ ማሰቡ የሚደገፍ ነው። አዎ፣ ቢያንስ ሰዎች መንግስት በማገልገላቸው ብቻ ሊቀጡ እንደማይገባ መረዳቱ የመጀመሪያው ጥሩ ነገር ነው። ሌላው ጥሩ ነገሩ የመንግስት ሰራተኛው ብሶት፣ ቁጣ ገንፍሎ አደባባይ ከመውጣቱ በፊት መልስ ማግኘቱ ነው። እናም መንግስት ሆይ ማህበራዊ ችግር ጎርፍ ሆኖ ሳይጠርግ በፊት ፍጠን። አዎ ፍጠን፣ ፍጠን፣ ፍጠን።